There is outrage in Pretoria as South Africans express anger over an alleged rape of a 7-year-old girl in a restaurant toilet.
ከደቡብ አፍሪካ እስከ ህንድ፣ ከሶማሌላንድ እስከ ሀገራችን ኢትዮጵያ በተደጋጋሚ እየተከሰቱ ያሉ የአስገድዶ መድፈር ወንጀሎች ከፍተኛ ቁጣን እየቀሰቀሱ ነው። በህንድና በደቡብ አፍሪካ ህዝቡ ግልብጥ ብሎ አደባባይ በመውጣት መንግስታቸውን እረ የህግ ያለህ ብሎ ጠይቋል። በደቡብ አፍሪካ የ7 ዓመት ሕፃን የሬስቶራንት ሽንት ቤት ውስጥ እየተደፈረች ሳለ ሰው ደርሶ አስጥሏታል። በሶማሌላንድ ይህ አጸያፊ ድርጊት መደጋገሙን ተከትሎ ሀገሪቷ አዲስ ሕግን አጽድቃለች። በህንድ የዛሬ ሳምንት አንዲት የ31 ዓመት ዶክተር መደፈሯን ተከትሎ አጠቃላይ የህንድ ዶክተሮችና ነርሶች ድርጊቱን በማውገዝና መንግስትን ሕግን አጥብቅልን ብለው በተቃውሞ አደባባይ ወጥተው ለቀናቶች በአደባባይ ውለው በአደባባይ አድረዋል።
The explosion of anger after the rape and brutal murder of a female colleague.
እኛ ሀገርም ታዳጊዋ ፌቨን ላይ የተፈጸመው አሰቃቂ ወንጀል ይፋ ከወጣ በኋላ በተለይ በማኅበራዊ ሚዲያ ከፍተኛ ቁጣን ቀስቅሷል። በተመሳሳይ መልኩ ሰለባ የሆኑ ባለታሪኮችም በየዕለቱ መውጣት ጀምረዋል። ለመሆኑ ይህ ጉዳይ በተለይ በሀገራችን እልባት የሚያገኘው መቼ ነው? ሌሎች ሀገራትስ ይህን ነገር እንዴት ሙሉ ለሙሉ መቆጣጠር ቻሉ? የእነሱ ሕግና የእኛ ሕግ ሲነጻጸርስ የትኛው ውጤታማ ሆኗል? ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ዓለምን እያወከ ስላለውና ሕፃናቶችንና ሴቶችን ሰለባ እያደረገ ስላለው ወንጀልና ሕጋችንስ ምን ይላል ስለሚለው እናወጋችኋለን። በዓለማችን ያስገድዶ መድፈር ወንጀል ከብሉይ ዘመን ጀምሮ እንደ ከባድ ምድራዊ ግድፈት ሲታይ የቆየ ጉዳይ ነው። ይህ አጸያፊ ተግባር ከሚያስከትለው ማኅበረሰባዊና ሰብአዊ መዘዝ አንጻር የተለያዩ ማኅበረሰባት እንደየባህላቸውና ሃይማኖታቸው የሚበይኑት ቅጣት የሚለያይ ሲሆን፣ በተወሰነ አካባቢ ፍርደ ገምድልነት በተደጋጋሚ ይታያል። የወንጀሉን ተጠቂ ከበዳይ ባልተናነሰ የሚያሸማቅቅና ከማኅበረሰብ የሚያገል አድርጎ የመመልከት ጉዳይም ይስተዋላል። በዘመናዊ የፍትህ ስርዓትም ከጥንታዊ ማኅበረሰብ አስተሳሰብ የተወረሱና የሴት ልጅን ክብርና ሰብዕና ዝቅ አድርጎ የመመልከት አባዜ እምብዛም ሳይቀረፍ ለረጅም ጊዜ ሲያዘግም ቆይተዋል። በ2000ዎቹ መጀመሪያ አካባቢ ግን በርካታ ማሻሻያዎች የተደረጉባቸውን ሕጎች መመልከት ችለናል። ከነዚህ ማሻሻያዎች ውስጥ ደግሞ የአስገድዶ መድፈር ወንጀል ትርጉምን ማሻሻልንም ይጨምራል። የአስገድዶ መድፈር ወንጀል በአብዛኛው ጾታዊ አንድምታ ያለው ሲሆን፣ ጾታዊ ጥቃት መፈጸም በሚለው ስር ሰፋ ያለ የወንጀል ማዕቀፍ ውስጥ የሚካተት ወንጀል ነው። በዚህ መሰረት አስገድዶ መድፈር ማለት አንድ ወንድ ላይ ወይም አንዲት ሴት ላይ ጉልበት በመጠቀም ወይም በማስፈራራት ከግለሰቦቹ ፍቃድ ውጪ የወሲብ ድርጊት የመፈጸም ወንጀል ነው የሚል ጠበብ ያለ ትርጉም ነበር ለበርካታ ዓመታት የነበረው። ባለፉት 20 ዓመታት ውስጥ ግን ይህ ወንጀል የጠነከረ ትርጉም ተሰጥቶት የተሻሻለ ሲሆን፣ በተለይ የመወሰን አቅም የሌላቸውንና ዕድሜያቸው እስከ 15 ዓመት የሆኑ እንዲሁም በአእምሮ ሕመም ወይም በአካል ጉዳተኝነት ምክንያት የመደራደርም ሆነ ፍቃድ የመስጠት አቅም የሌላቸውንም ግለሰቦች እንዲያጠቃልል ተደርጓል። እናም ከእነዚህ ዜጎች ጋር በምንም መልኩ የወሲብ ድርጊት መፈጸም እንዳስገድዶ መድፈር ስለሚቆጠር በወንጀል ያስቀጣል ማለት ነው። በቅርቡ በሀገራችን ሰሜኑ ክፍል በአንዲት የ7 ዓመት ጨቅላ ሕፃን ላይ የተፈጸመውን ዘግናኝና አረመናዊ የመድፈርና የነፍስ ማጥፋት ወንጀልን በተመለከተ ድርጊቱም ሆነ በወንጀለኛው ላይ የተጣለውን ብይን ተከትሎ በገነፈለው ማኅበረሰባዊ ቁጣ ሳቢያ ዜጎች በማኅበራዊ ሚዲያ የየራሳቸውን የመፍትሄ ሐሳብ በመሰንዘር የድርሻቸውን ለመወጣት የሚያደርጉትን ጥረት ያግዝ ዘንድ እኛም በዓለም አቀፍ ደረጃ ያሉ ተሞክሮዎችን፣ የተሰጡ ብይኖችንና የተወሰዱ እርምጃዎችን ለዛሬ እንቃኛለን። በዓለም አቀፉ ሕግ ድንጋጌ መሠረት የመድፈር ወንጀል ማለት በአንድ ግለሰብ ወይም ከአንድ በላይ በሆኑ ግለሰቦች ሌላ ሰብአዊ ፍጡር ላይ ከፍላጎት ወይም ከስምምነት ውጭ የሚፈጸም የወሲብ ድርጊት ነው። በሀገራችን ሕግ አስገድዶ መድፈር ለመባል ወንጀሉ ጾታዊ ተራክቦ፣ ወይም ወሲብ መፈጸምን ያካተተ መሆኑ በማስረጃ ማረጋገጥ እንደ መመዘኛ የሚቆጠር ቢሆንም፣ ይህ መመዘኛ በበርካታ ሀገራት አስፈላጊነቱ እንዲቀር በማድረግ የአንድን ሰው ሰብአዊ ወይም ጾታዊ ክብር የሚጎዳና የሚያዋርድ በኃይል የተፈጸመ ማንኛውም ድርጊት እንደ አስገድዶ መድፈር እንዲቆጠር ተደርጓል። ከዚህ ጎን ለጎን ድርጊቱን ተከትሎ የሚከሰቱ አካላዊ፣ አይምሮአዊና ሌሎች ተጨማሪ ጉዳቶችም ከግምት ገብተው የሚታዩ ሲሆን፣ ወንጀሉን በተመለከተ የሚወሰዱት የእርምት እርምጃዎችም ከዛ አንጻር የሚቃኙበት ሁኔታ ነው ያለው። የተባበሩት መንግስታት ድርጅት የሰብአዊ መብት ድንጋጌም የአስገድዶ መድፈር ወንጀልን በዓለም ላይ ከሚፈጸሙ ግድያዎችና ሌሎች ከባባድ ወንጀሎች ሁሉ የከፋ ነው ብሎ የደነገገው ሲሆን፣ ሰውን ያለ ፈቃዱና ያለ ፍላጎቱ አስገድዶ መድፈርም እንዲሁም ያለዛ ሰው ፈቃድ የትኛውንም ክብረ ነክ ነገር አስገድዶ መፈጸም ከባድ ወንጀል ነው ብሎ ሕጉ ደንግጓል። ድርጊቱ በተለይ ደግሞ በሕፃናት ላይ የተፈጸመ ከሆነ ወንጀለኛው የአንድ ሰው ሕይወት ብቻ ሳይሆን የትውልድ ህልምንም እንዳጨለመ ሊቆጠር የሚገባውና ከዚህ አንጻር ተመጣጣኝ የሆነ መቀጣጫ የሚያደርግ ቅጣት ሊጣልበት ይገባል የሚል ሕግ ሰፍሮ ይገኛል። ጾታዊ ጥቃት በተለይ ደግሞ አስገድዶ የመድፈር ድርጊት ከሚያደርሰው ማህበረሰባዊ ምስቅልቅል የተነሳ ወንጀሉ ወደ ሕግ ሳይሄድና ሪፖርት ሳይደረግ ተድበስብሶ የሚቀርባቸው አጋጣሚዎች በርካታ በመሆናቸው ስለ ወንጀሉ መጠንና ድግግሞሽ የሚሰሙ አሃዞችም በፍጹም የችግሩን ስፋት በትክክል አይገልጹም።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
አስገድዶ መድፈር የደረሰባቸው ተጠቂዎች ወደ ሕግ አካል የመሄድም ሆነ የሕክምና እርዳታ ከማግኘት የሚቆጠቡባቸው በርካታ ምክንያቶች አሉ። ዋናው ምክንያት ግን በተለይ በሀገራችን መደፈርን ከድንግልና ጋር የሚያገናኝ ኋላ ቀር አስተሳሰብ ስላለ፣ እንዲሁም ተጎጂዋን ጥፋተኛና ለድርጊቱ መፈጸም ተጠያቂ አድርጎ የመቁጠር ባህል ስለሰፈነ ነው። ከዚህ በተጨማሪም የድርጊቱ ሰለባ ወደ ሕግ አካል በቀረበች ወይም በቀረበ ጊዜ ድርጊቱ እንደተፈጸመባት የሚያስረዳ እማኝ የመጠየቁ አስቂኝ አካሄድና ድርጊቱ እንዳይፈጸም ማድረግ የሚችል ሕጋዊ ከለላ አለመኖሩ ተጎጂዎች ፍትህን ፍለጋ እንዳይሄዱ ከሚያደርጋቸው ውስጥ ዋነኞቹ ናቸው። የአስገድዶ መድፈር ወንጀል ከላይ በተጠቀሱትና በሌሎችም ምክንያቶች ሳቢያ በተገቢው መልኩ ሪፖርት አይደረግ እንጂ ችግሩ እጅግ የሰፋና ቁጥሩን በርካታ እንደሚሆን ጥርጥር የለውም። ለምሳሌ በቅርቡ በደቡብ አፍሪካ አንድ የመዝናኛ ስፍራ መጸዳጃ ቤት ውስጥ የመደፈር ጥቃት የደረሰባትን የ7 ዓመት ሕፃን ጉዳይ ተከትሎ የሀገሪቷ ፖሊስ ባወጣው ሪፖርት መሰረት በደቡብ አፍሪካ በየቀኑ ቢያንስ 110 የአስገድዶ መድፈር ወንጀሎች እንደሚፈጸሙ ይፋ አድርጓል። በዕለተ ቅዳሜ ፕሪቶሪያ በሚገኘው ሬስቶራንት መጸዳጃ ቤት ውስጥ የተከሰተውን የመድፈር ድርጊት ተከትሎም የቢቢሲው ዘጋቢ ፖዋዛ ራህሊና በደቡብ አፍሪካ ዘውትር ማለዳ ከሚሰሙ ዜናዎች ውስጥ የአስገድዶ መድፈር ዜና አንዱ ነው ሲል የወንጀሉን ግዝፈት ገልጿል። የቁጥር ምሳሌ ከመፈለግ አንጻር የደቡብ አፍሪካውን አነሳን እንጂ በሀገራችን ያለው እውነታ ከዚህ ያልተናነሰ እንደሚሆን ግልጽ ነው። ዋናው ቁም ነገሩ የሰብአዊ መብት ልሂቃን ከነፍስ ግድያ በላይ የከፋ ያሉትን ያስገድዶ መድፈር ወንጀል ለመከላከልና ወንጀሉንም የፈጸሙትን መቀጣጫ የሚያደርግ ፍርድ እንዲፈረድባቸው ለማድረግ የተጋነነ የቁጥር ሪፖርት የግድ አያስፈልግም። ምክንያቱም አስገድዶ መድፈር ከሰብአዊ ፍጡር ማንነት የወጣና ከእንስሳ ማህበራዊ መስተጋብር የሚያነሰ እጅግ የዘቀጠ ተግባር በመሆኑ ነው። በነገራችን ላይ የሰው ልጅ በአስተሳሰብና በሕግ ተገዥነት ይበልጣቸዋል ተብለው የሚታሰቡት እንስሳት በፍጹም ያስገድዶ መድፈር ድርጊትን አይፈጽሙም። አስገድዶ የመድፈር ወንጀል ትርጓሜና ወንጀሉን የሚፈጽሙ ግለሰቦች ስለሚፈረድባቸው ቅጣት በዓለም ላይ ያሉ ሀገራት እንደየተቋማዊ ጥንካሬያቸውና እንደየማህበረሰባዊ እሴቶቻቸው የተለያየ የፍርድ አይነቶች ነው ያሏቸው። ለዓለም አቀፍ የሕግ ድንጋጌዎች መሰረት የጣሉ በመባል የሚጠቀሱና የዜጎቻቸው ማህበረሰባዊ ንቃትም ሆነ ስለ ግለሰቦች ሰብአዊ መብት ላቅ ያለ ግንዛቤ ባላቸው ሀገራት የአስገድዶ መድፈር ወንጀል የፈጸመ ሰው በሞት ወይም በዕድሜ ልክ እስራት የሚቀጣበት አግባብ አለ። የአስገድዶ መድፈር ወንጀል ከሚያደርሰው ግለሰባዊ፣ አካላዊና ስነ ልቦናዊ ጉዳት እንደዚሁም ከሚደርሰው ማህበረሰባዊ ቀውስ አንጻር የወንጀሉ ፈጻሚዎች የሚያገኙት ቅጣት የጉዳቱ ሰለባዎችን እንባ የሚያብስና የሚያጽናና ብቻ ሳይሆን ለቀሪው የማህበረሰብ ክፍልም አስተማሪ የሆነ መልእክትን የሚያስተላልፍ መሆን ይችል ዘንድ ሀገራት ከጊዜ ወደ ጊዜ የወንጀለኛ መቅጫ ሕጋቸውን እንደሚያሻሽሉ ይታወቃል። ከአስገድዶ መድፈር ወንጀል አንጻር የተለየ ሕግ ያልነበራቸው ሀገራት እንኳን ለችግሩ ከወዲሁ መፍትሄ ለመሻት አዳዲስ ሕጎችን እያረቀቁ ተግባራዊ ማድረግ ከጀመሩ ሰነባብተዋል። ሕጋቸውን የማሻሻል እርምጃ ከወሰዱት መሃል ህንድ ተጠቃሽ ናት። ከ11 ዓመት በፊት በወረበሎች የተደፈረች ሴት ዜናው በማኅበራዊ ሚዲያ መለቀቁን ተከትሎ በተከሰተው ሕዝባዊ ተቃውሞ ህንድ የነበራትን ሕግ በማሻሻል ከ2015 ጀምሮ በአስገድዶ መድፈር የተከሰሰ ሰው እስከ ሞት የሚያደርስ ቅጣት ይፈረድበታል። ከዚህ ጋር በተያያዘ አስገድዶ መድፈር በቀደመውና በባህላዊው የጠለፋ ወንጀል ይፈጸም የነበረውና የደፈራትን ያግባት የሚል ሕግን ይዘው የቀጠሉ ሀገራት ሳይቀር ጉዳዩን በፍትህ ስርዓቱ ማዕቀፍ ውስጥ እንዲገባና ከባድ ፍርድ የሚያስበይን ወንጀል እንዲሆን አድርገዋል። ከነዚህ መሃል ጎረቤታችን ሶማሌላንድ ተጠቃሽ ናት። ሶማሌላንድ ራሷን ሉዓላዊ ሀገር ነኝ ብላ ካወጀች ከጥቂት ዓመታት በኋላ ነበር አስገድዶ መድፈርን ወንጀል ነው ብላ መፈረጅ ብቻ ሳይሆን ወንጀለኛው እስከ ዕድሜ ይፍታ እስራት እንደሚበየንበትም የደነገገችው። የሕፃናትና የሴቶች መብት ድርጅቶች ሶማሌላንድ ወንጀሉን በተመለከተ ሕጋዊ አቅጣጫ እንድታስቀምጥ ሲጎተጉቱ የቆዩ ቢሆንም በመጨረሻ ሕጉን ለማርቀቅ ግፊት ማሳደር የቻለው ግን የአስገድዶ መድፈር ወንጀል እየተባባሰ መምጣቱና ያልበቃ ብሎ እስከ 7 በሚደርሱ ሰዎች በቡድን አንዲትን ሴት የሚደፍሩበት ሁኔታ እየተበራከተ በመምጣቱ እንደሆነ ሶማሊያዊቷ ዓለም አቀፍ ተጽዕኖ ፈጣሪ ሳጋል አሹር ተናግራለች።
First of all, I would say this law is a working process that's been going on for a long time.
South Africa's Ministry of Justice has signed an extradition treaty with the United Arab Emirates.
አሁን ላይ አስገድዶ መድፈር በዓለም አቀፍ ደረጃ ተገቢ የሆነው ትኩረት እያገኘ የመጣ መሆኑን የሚያሳዩ ምልክቶች እየተስተዋሉ ሲሆን፣ ለመሆኑ በዚህ ወንጀል ዙሪያ የሀገራችን ሕግስ ምን ይላል የሚለውንና ለማነጻጸሪያነት ይረዳን ዘንድ አስተማሪ ወይም መቀጣጫ የሆነ ፍርድን ከሚያሳልፉት መሃል የጥቂቶቹን ሕግ እንመልከት። በሀገራችን ፍትሐ ብሔር ሕግ ላይ ከአስገድዶ መድፈር ጋር በተያያዘ የሚከተሉት ሕጎች ተደንግገዋል።
በኢፌዴሪ በወንጀል ሕግ መቅጫ አንቀጽ 620 በቅንፍ ውስጥ 1 ማንም ሰው የኃይል ድርጊት በመጠቀም ወይም በብርቱ ዛቻ ወይም ሕሊናዋን እንድትስት ወይም በማናቸውም ሌላ መንገድ መከላከል እንዳትችል በማድረግ ከጋብቻ ውጪ አስገድዶ ከአንዲት ሴት ጋር የግብረ ሥጋ ግንኙነት የፈጸመ እንደሆነ ከ5 ዓመት እስከ 10 ዓመት በሚደርስ ጽኑ እስራት ይቀጣል። እንዲሁም ደግሞ በቀጣይ ንዑስ አንቀጽ ወንጀሉ የተፈጸመበትን ሁኔታ በመዘርዘር ቅጣቱን ያስቀምጣል። ይህም በአንቀጽ 620 በቅንፍ ውስጥ ቁጥር 2 ሀሌታ ውሃ ዕድሜው 13 ዓመት ሆኖ 18 ዓመት ባልሞላት ሴት ልጅ ላይ ሲሆን ወይም በጥፋተኛው መሪነት፣ ቁጥጥር ወይም ስልጣን ስር በሆነ የመጦሪያ ቤት፣ የመማጠኛ ቦታ፣ የሕክምና፣ የትምህርት፣ የጠባይ ማረሚያ፣ የመታሰሪያ ወይም የተያዙ ሰዎች መቆያ ተቋማት ውስጥ በምትገኝ ወይም በተከሳሹ ጥበቃ ወይም በቁጥጥር ስር በምትገኝ ወይም የእሱ ጥገኛ በሆነች ሴት ላይ ሲሆን ወይም አመርሃ በዕድሜ መግፋት፣ በአካል ወይም በአእምሮ ሕመም፣ በመንፈስ ድክመት ወይም በማናቸውም ሌላ ምክንያት የድርጊቱን ምንነት ወይም የሚያስከትለውን ውጤት ለይታ ለማወቅ ወይም ለመከላከል በማትችል ሴት ላይ ሲሆን ወይም በጭካኔ ወይም በማሰቃየት ወይም ቁጥራቸው ከአንድ በላይ በሆኑ ወንዶች ኅብረት ሲሆን ቅጣቱ ከ5 ዓመት እስከ 20 ዓመት ለመድረስ የሚችል ጽኑ እስራት እንደሚያስቀጣ ሕጉ ደንግጎ ይገኛል። እንዲሁም ደግሞ በአንቀጽ 620 በቅንፍ ውስጥ ቁጥር 3 ላይ እንዳሰፈረው አስገድዶ መድፈሩ ከባድ የአካል ወይም የአእምሮ ጉዳትን ወይም ሞትን ያስከተለ ሲሆን ቅጣቱ የዕድሜ ልክ እስራት እንደሚሆን በግልጽ አስቀምጧል።
ለማነጻጸሪያ ከመረጥናቸው ሀገራት መካከል በመጀመሪያ የፓኪስታንን ሕግ እንይ። ፓኪስታን የተወሰኑ ካስገድዶ መድፈር ጋር የተያዙ ወንጀሎችን በሞት እንደምትቀጣ ደንግጋለች። ከነዚህ ውስጥ በቡድን መድፈር፣ የሕፃናትን አካል መተልተልና በተናጠል ቢሆንም የመድፈር ወንጀልን መፈጸም ሶስቱም በሞት ያስቀጣሉ። ሌላው አንዲትን ሴት አካላዊ ጉዳት እንዲደርስባት ማድረግና ሆን ብሎ ሰውነቷን በአደባባይ የገለጠ እንዲሁም ዕድሜዋ ከ16 ዓመት በታች ከሆነች ሴት ጋር ግብረ ሥጋ ግንኙነት የፈጸመ የትኛውም ሰው የሞት ቅጣት ይጠብቀዋል። በቻይና አስገድዶ መድፈር በሞት ወይም በማኮላሸት ያስቀጣል። ልክ እንደ ቻይና የማኮላሸት ቅጣትን ተግባራዊ ካረጉ ሀገራት መሃል ካናዳ፣ አውስትራሊያና ስኮትላንድ ይገኙበታል። በጃፓን አስገድዶ መድፈር ከሌሎች ወንጀሎች ጋር ተያያዥነት ካለው በሞት ያስቀጣል። በሳውዲ አረቢያ አስገድዶ መድፈር የፈጸመ የትኛውም አይነት ሰው አንገቱ ተቆርጦ እንዲሞት ይደረጋል። ወንጀለኛው ወንጀሉን በፈጸመ ጥቂት ቀናት ውስጥ እንዲቀላም ሕጉ ያስገድዳል። በሰሜን ኮሪያም አስገድዶ መድፈር በሞት የሚያስቀጣ ሲሆን ወንጀለኛው በገዳይ ግብረ ኃይል በጥይት ተደብድቦ ነው የሚሞተው። አፍጋኒስታንም የትኛውንም አስገድዶ የመድፈር ወንጀል የፈጸመን ሰው በሞት የምትቀጣ ሲሆን ወንጀለኛው ጭንቅላቱን በጥይት ተመቶ ወይም በስቅላት እንዲሞት ይደረጋል። ግብፅ አስገድዶ መድፈርን የፈጸመ ወንጀለኛን በስቅላት ነው የምትቀጣው። ኢራንም የአስገድዶ መድፈር የፈጸመን ወንጀለኛ በሞት እንዲቀጣ የደነገገች ሲሆን ፍርዱም በስቅላት ነው የሚከናወነው። አሜሪካን ብትሆን ወንጀሉ ክልላዊ ወይም ፌዴራል መሆኑ ከተጣራ በኋላ የፌዴራሉ ብይን እስከ ዕድሜ ልክ እስራት የሚያደርስ ቅጣት ሲኖረው፣ የክልሎቹ ደግሞ እንደየክልሉ የማኮላሸት ብይን እንዲሁም የሞት ቅጣቶች አሉት። የሞት ቅጣቶቹን በተመለከተ ወንጀለኞቹ በስቅላት ወይም ጭንቅላታቸው ላይ በጥይት ተመተው እንዲሞቱ ይደረጋል።